አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በአዲስ አበባ ለሚገኙ አብያተ ክርስቲያናት የይዞታ ማረጋገጫ ሰነዶችን ማስረከባቸውን አሁን ማምሻውን ሰምተናል።
ምክትል ከንቲባው ሰነዶቹን ያስረከቡት በመንበረ ፓትርያርክ ጽሕፈት ቤት በመገኘት ለብፁዕ ወቅዱስ አቡነ ማትያስ ነው። ጥያቄ ከቀረበባቸው 137 አብያተ ክርስቲያናት መካከል ዛሬ የባለቤትነት የይዞታ ማረጋገጫ ካርታ የተሰጣቸው አብያተ ክርስቲያናት 15 መሆናቸውን ነው ባልደረባችን ሀብታሙ ተክለስላሴ የነገረን።
በርክክብ ስነ ስርዓቱ ላይ እንደተገለጸው ከ137 አብያተ ክርስቲያናት ውስጥ የ33ቱን ጥያቄ በፍጥነት መመለስ እንደሚቻል የተገለጸ ሲሆን 71 አብያተ ክርስቲያናት ደግሞ በጊዜ ሂደት እንደሚስተናገዱ ተነግሯል።
ካለፈው ሰኞ ጀምሮ በ42 አብያተ ክርስቲያናት የቦታ ልኬት ተከናውኖ የካርታ ዝግጅታቸው የተጠናቀቀላቸው 15 አብያተ ክርስቲያናት ካርታ ነው ዛሬ ምክትል ከንቲባው ያስረከቡት። የቤተ ክርስቲያኒቱን ጥያቄዎች ለመመለስም ስተራዎች ሲሰሩ እንደነበር ነው በስነ ስርዓቱ ላይ የተናገሩት።
በዚሁ የርክክብ ስነ ስርዓት ላይ የታደሙት ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ አስተዳደሩ የቤተ ክርስቲያኒቱን ጥያቄዎች ተቀብሎ ላሳየው አፋጣኝ ተግባራዊ ምላሽም አመስግነዋል።
ሀቡ ዘቄሳር ለቄሳር ወዘእግዚአብሔር ለእግዚአብሔር ነው እንግዲህ የሚለው መጽሐፍ ቅዱስም ቢሆን፣ የቄሳርን ለቄሳር፣ የቤተ ክርስቲያን ደግሞ የእምነት ደግሞ ለእምነት ቤት ስጡ ነው ያለ ጌታችን ኢየሱስ ክርስቶስ። እና የቄሳሩንም የቤተ ክርስቲያኑንም የእግዚአብሔሩንም የቄሳሩንም እንውሰድ አላለችም ቤተ ክርስቲያን፣ አትችልም። ስለዚህ ድርሻዋን ስጧት ነው፣ ድርሻዋ ይሰጣት፣ ድርሻዋን አይጉደልባት ነው። እና አሁን ዛሬ ያው ይህንን ሁሉ የተመለከቱ ካርታዎች ለማስረከብ እዚህ ድረስ በመምጣታችሁ፣ ያንን የወሰናችሁትን ውሳኔ ደግሞ በቶሎ በመፈጸማችሁ በጣም ነው የምናመሰግነው። ልጆቻችንም በዚሁ ተባባሪ ሆነው ለቤተ ክርስቲያኒቱ የቤተ ክርስቲያኒቱ እንድትጠቀም ያደረጉ ልጆቻችንም እናመሰግናለን። እንግዲህ ወደ ቤተ ክርስቲያን ፊት መመለሱ ሁሉ መመለሳችን በጣም የሚያስደስት ነው። ምነው እንግዲህ ቤተ ክርስቲያናችን የሚገባትን ሁሉ እንዲፈጸምላት እንጠይቃለን። የማይገባንን ነገር ደግሞ አንጠይቅም። ቤተ ክርስቲያን ይገባታል፣ የአምልኮ ቦታ ይገባታል፣ የጥምቀት መዋያ፣ የመስቀል መዋያ እና የመሳሰሉት ነገሮች ሁሉ የሚገባትን እንጠይቃለን። ሁል ጊዜ ታዛዦች ናቸው። የጠየቅናቸውን ሁሉ ሲያደርጉ ነው የቆዩት። አሁንም ቢሆን በይበልጥ እየተደረገ ነው ያለው እና በዚሁ እንድትቀጥሉበት ነው የምናሳስበው።
ምክትል ከንቲባው ኢንጂነር ታከለ ኡማም በርክክብ ስነ ስርዓቱ ላይ ይህንን ብለው ነበረ።
አንደኛ ትክክለኛና ተገቢ ጥያቄ ስለሆነ ነው። ተገቢና ትክክለኛ ጥያቄ ነው። መንግስት ደግሞ እነዚህ ተገቢና ትክክለኛ የሆኑ ጥያቄዎችን መመለስ ግዴታ አለበት፣ ኃላፊነትም አለበት። ለዛ ነው ያደረግነው። ይሄ ትልቅ ነው ብዬ አይደለም ያነሳሁት። ለቤተ ክርስቲያኒቷ ከሚያስፈልጉት ትንሹ ነገር ስለሆነ ነው። እዚህ መጥተን ማስረከባችን ደግሞ ትክክል ነው። እኛ የእናንተ ልጆች ነን ብዬ አስባለሁ። ከሁሉም በላይ ግን ቤተ ክርስቲያኒቷ ከዚህ በፊት የያዘቻቸው መሬቶች ይዞታዎች የይዞታ ማረጋገጫ ካርታ አልነበራቸውም። ሁላችንም እንደምናስታውሰው ክቡር ጠቅላይ ሚኒስትሩ በሳቸው መሪነት የተደረጉ እነዚህ ሁሉ ሰፋፊ ስራዎች እንዳለ ሆኖ ከተማ አስተዳደሩ ደግሞ እሳቸው ካስቀመጡት አቅጣጫ ተነስተን ከቤተ ክርስቲያን ልጆች ጋር ቁጭ ብለን መነጋገር ነበረብን። Of course መነጋገራችን ለከተማው የተሻለ እድገት እንዲመጣ ነው እናስባለን፣ ደግሞ እናምናለን። የከተማ ነዋሪ አንደኛው የሚያመልክበት ቤተ ክርስቲያን ይሄኛው ነው። ሌሎችም አሉ። ለምሳሌ ከሃይማኖት ተቋማት የተውጣጡ የሙስሊሙንም የክርስቲያኑንም የፕሮቴስታንቱንም የሚገባቸውን ለነሱ የሚሰጥ፣ የማይገባቸውን ደግሞ አይገባችሁም ብሎ ደግሞ የሚናገር ከከተማ አስተዳደርና ከቤተ ክርስቲያናት የተውጣጡ፣ ከሃይማኖት ተቋማት የተውጣጡ ኮሚቴዎች አሉ። በዚህ ደረጃ ለሁሉም እየሰራ እንገኛለን ማለት ነው። ይሄኛውን ወደ ኋላ ያስቀራንበት ምክንያት ዛሬ ግልጹን ለመናገር የኦርቶዶክስ ቤተ ክርስቲያን ብትቆጣም ታጋሽ ናት የሚል ደግሞ እምነት አለን። ስለዚህ ትዕግስትም እኛ ስለተማርን አሁን ሁላችንም ተጋግዘን የተሻለ ስራ እንሰራለን። ምንም ለዚህ ደግሞ ሰልፍ ሳያስፈልግ እንደተባለው ተነጋግረን ከነሙሉ ቀን ጋር የሚገባትን እየጨረስን እንገኛለን። በጣም በአጭር ጊዜ ውስጥ ሌላም በተለይ ኮንዶሚኒየም አካባቢ ያለውን ነገር እሱ ብቻ ሳይሆን በከተማ master plan ላይ ለሃይማኖት ተቋማት የሚገባውን ነገር በማስተር ፕላኑ ላይ ማስፈር አለብን ብለን እየሰራን እንገኛለን። ልጆቹም በጣም ጎበዞች ናቸው፣ ሙያተኞችም ናቸው። ከቤተ ክርስቲያን የተወከሉት እየሰሩ ነው። ማለት ዛሬ ካርታ ማስረከብ ብቻ ሰው ለሁሉም ሃይማኖት ተቋማት በሚሆን መልኩ በማስተር ፕላን መቀመጥ ያለበት ነገር እናስቀምጣለን ብለን በህግም እየሰራን ነው። የህግ ማዕቀፉ እንዳለቀ እንጨርሳለን ማለት ነው።